ሰላም ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ካፍላግ ሚዲያ ዕለታዊ ዜናዎቻችንን ይዘንላችሁ ቀርበናል። አብራችሁን ቆዩ። የግብጽ ፓርላማ በህዳሴ ግድብ ግንባታ ላይ በሚሳተፉ የኮንስትራክሽን ካምፓኒዎች ላይ ማዕቀብ ሊጥል መሆኑ ተሰማ። የግብጽ ፓርላማ በህዳሴ ግድብ ግንባታ ላይ በሚሳተፉ የኮንስትራክሽን ካምፓኒዎች ላይ ማዕቀብ ሊጥል መሆኑን የተነገረው ፓርላማው በስብሰባው ላይ ከተወያየባቸው ነጥቦች አንዱም በአሜሪካ በተጻፈው ሰነድ ላይ ኢትዮጵያ እንድትፈርም ግፊት በሚያደርጉ ጥረቶች ዙሪያ ነው። በቅርቡም የህዳሴ ግድብን አስመልክቶ የግብጽ የውጭ ጉዳይ ሚኒስትር ድጋፍ ለማሰባሰብ በአፍሪካ ሀገራት ጉዞ ይጀምራል ተብሎ ይጠበቃል። የግብጽ ፓርላማ የውጭ ጉዳይ ኮሚቴ ያወጣው መግለጫ እንደሚያመላክተው ከሆነም በትናንትናው ዕለት የተደረገው ስብሰባ በተለየ መልኩ በህዳሴ ግድብ ዙሪያ ውይይት ለማድረግ ያለመ ሲሆን፣ ከዚህም በተጨማሪ የግብፅን የውሃ መብት አስመልክቶ ጠንካራ አቋም ለመያዝ እንደሆነ ተናግሯል። በዚህም መሰረት የግብጽ መንግስት በኢትዮጵያ የታላቁ ህዳሴ ግድብ ግንባታ ላይ እየተሳተፉ የሚገኙ ዓለም አቀፍ የግንባታ ተቋራጭ ድርጅቶች ላይ የሀገሪቱ መንግስት ማዕቀብ እንዲጥል ያስገድዳል ነው የተባለው። የሀገሪቱ መንግስት ከኩባንያዎቹ በኢትዮጵያ በሚያደርጉት የግንባታ አስተዋጽኦ ምክንያት ማዕቀብ እንዲደረግባቸው ግፊት ለማድረግ መሆኑ ተገልጿል። ኢትዮጵያ፣ ሱዳንና ግብጽ በታላቁ የህዳሴ ግድብ ዙሪያ ያለባቸውን ውዝግብ ለመፍታት በተደጋጋሚ ውይይቶችን ሲያደርጉ እንደነበር የሚታወስ ሲሆን፣ በአሜሪካ አሸማጋይነት፣ በዓለም ባንክ ታዛቢነት ባለፉት 4 ወራት ፍሬ አልባ የሆነ ውይይቶችን፣ ድርድሮችን ሲያካሂዱ እንደነበር ይታወሳል። ኢትዮጵያ በታላቁ ህዳሴ ግድብ ሉዓላዊነቷን እንደማታስነካ በግልጽ መናገሯን ተመልክቶም አሜሪካ ኢትዮጵያ የታላቁ ህዳሴ ግድብን በተመለከተ ከግብጽና ከሱዳን ጋር እያካሄደችው በምትገኘው ድርድር አሜሪካ ለመፍትሄ ያግዛል በሚል ያስቀመጠችውን የሶስትዮሽ የስምምነት ሰነድ ሳትፈርም ግድቡን የኃይል ማመንጨት ተግባር የሚሆን ውሃ የመሙላት ተግባር መፈጸም የለባትም በማለት በቅርቡ ጠንከር ያለ የአቋም መግለጫ ማውጣቷ ይታወሳል። ኢትዮጵያ በበኩሏ ህዳሴ ጉዳይ የሉዓላዊነት ጉዳይ መሆኑን ገልጻ በራሷ ሀብት የምትገነባውን ታላቁ የኢትዮጵያ ህዳሴ ግድብን ከመገንባትም ይሁን ኃይል ከማመንጨት የሚያግዳት አንዳች አካል እንደሌለ መግለጿ ይታወሳል። በሌላ የኢትዮጵያ ህዳሴ ግድብ ዜና ሱዳናውያን የታላቁ ህዳሴ ግድብ ግንባታን በገንዘብ እንደሚደግፉ ተናገሩ። ለታላቁ ህዳሴ ግድብ ግንባታ የገንዘብ ገቢ ለማሰባሰብ በቅርቡ ለተቀረጸው መርሃ ግብር ሱዳናውያን የገንዘብ ድጋፍ እያደረጉ ነው። ለታላቁ ህዳሴ ግድብ ግንባታ የሚሆን ገቢ ለማሰባሰብ በኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ይፋ ተደርጎ ለተጀመረው መርሃ ግብር በአገር ውስጥና በውጭ የሚኖሩ ኢትዮጵያውያን በተጨማሪም ሱዳናውያን የገንዘብ ድጋፍ እያደረጉ ነው ተብሏል። ከሱዳን ዋዲ ሀሊፋ አካባቢ ነዋሪ የሆኑ አካሻ የሚባሉ ግለሰብና ሌሎች ሱዳናውያን ኢትዮጵያ ከጎረቤትና ከአካባቢው ሀገራት ጋር በመተባበርና በመደጋገፍ የአባይ ተፋሰስን ከግጭት መናኸሪያ ይልቅ የእድገት ማዕከል ለማድረግ እያከናወነች ያለችውን ተግባር እንደሚደግፉ ገልጸዋል። ሱዳናውያኑ በቀጣይነትም የታላቁ ህዳሴ ግንባታ እስከሚጠናቀቅ ድረስም የአቅማቸውን ድጋፍ ለማድረግ ዝግጁ እንደሆኑና ኢትዮጵያ ጎን እንደሚቆሙም ማስታወቃቸውን የውጭ ጉዳይ ሚኒስቴር መስሪያ ቤት ያወጣው መረጃ ያመለክታል። የኮሮና ቫይረስን መከሰት ይፋ ከተደረገ በኋላ የተጋነነ የዋጋ ጭማሪ አድርገዋል የተባሉ 188 የንግድ ተቋማት መታሸጋቸው ተሰማ። በተለያዩ ምርቶች ላይ የተጋነነ የዋጋ ጭማሪ አድርገዋል የተባሉ 188 የንግድ ተቋማት ናቸው የታሸጉት። የአዲስ አበባ ንግድ ቢሮ ለሸገር ሬዲዮ እንደተናገረው በግብርና ምርቶችና በጤና መጠበቂያ ቁሶች ላይ ያለአግባብ የዋጋ ጭማሪ አድርገው የተገኙ የንግድ ተቋማትና ፋርማሲዎች ላይ ነው እርምጃው የተወሰደው። ትናንት በአዲስ አበባ በሁሉም ክፍለ ከተሞች በተደረገ ቁጥጥር የተጋነነ የዋጋ ጭማሪ አድርገዋል የተባሉ የንግድ ተቋማት እንደታሸጉ የተናገሩት በንግድ ቢሮ ምክትል ኃላፊ የሆኑት አቶ አከበረኝ ወጋገን ናቸው። እርምጃው ቀጣይነት እንዳለውም አመላክቷል። አቶ አከበረኝ እንዳሉት ነጋዴዎች የኮሮና ቫይረስ መከሰት ይፋ ከተደረገ በኋላ በኪሎ 60 ብር ይሸጥ የነበረውን ነጭ ሽንኩርት እስከ 250 ብር፣ በኪሎ 40 ብር የነበረው ሎሚ 150 ብር ድረስ ሲሸጥ እጅ ከፍንጅ ተይዘዋል ነው የተባለው። በሌሎች የግብርና ምርቶች ላይ የተጋነነ የዋጋ ጭማሪ ተደርጎ መገኘቱን በቁጥጥሩ ወቅት አረጋግጠናል ያሉት አቶ አከበረኝ በርበሬ በኪሎ እስከ 180 ብር ሲሸጡ ተገኝተዋልም ተብሏል። በጤፍና በሌሎች የግብርና ምርቶች ላይም ያለአግባብ ጭማሪ አድርገው ሲሸጡ የተገኙ ነጋዴዎችም እርምጃው እንደተወሰደባቸው ምክትል ቢሮ ኃላፊው ገልጸዋል። አንዳንድ ፋርማሲዎች 5 ብር ይሸጡ የነበረውን የአፍና አፍንጫ መሸፈኛ የፊት ማስክ እስከ 250 ብር ሲሸጡ የተደረሰባቸው እንዳሉም ተሰምቷል። የማሸግ እርምጃው የተወሰደባቸው የተባሉ ፋርማሲዎችም በፊት ማስክ፣ ሳኒታይዘር፣ አልኮል ላይ የተጋነነ ዋጋ ጨምረው የተገኙ እንደሆኑ አቶ አከበረኝ አመላክተዋል። በሌላ በኩል በቁጥር የበዙ ፋርማሲዎች የተጠቀሱትን ቁሶች በመደበኛ ዋጋ ሲሸጡም ነበር ተብሏል። አንዳንዶችም አልኮል በትንሽ ዕቃ እየከፋፈሉ በነጻ ጭምር ሲያድሉ ነበር ነው የተባለው። ወቅታዊ ሁኔታ ተሰባስበንና ተደጋግፈን ልናልፈው የሚገባ እንጂ አንዱ ሌላውን መጠቀሚያ የሚያደርግበት መሆን የለበትም ያሉት የንግድ ቢሮ ምክትል ኃላፊ አቶ አከበረኝ የተጋነነ ዋጋ የሚጨምሩ ነጋዴዎች ከድርጊታቸው እንዲቆጠቡ አሳስቧል። ሁኔታው እስኪረጋጋ ድረስም የንግድ ቢሮ ከፖሊስ፣ ከመድኃኒት ቁጥጥር ባለስልጣን፣ ከደንብ ማስከበርና ከሌሎች ጉዳይ ከሚመለከታቸው ጋር በመሆን ያቋቋሙ ኮሚቴ የቁጥጥር ስራውን አበርትቶ እንደሚቀጥልም ተገልጿል። በኢትዮጵያ 992 ሰዎች ከኮሮና ቫይረስ ጋር ተያይዞ የጤና ክትትል እየተደረገላቸው መሆኑን የሕብረተሰብ ጤና ኢንስቲትዩት ገልጿል። ባሉበት ሆነው የጤና ክትትል የሚደረግላቸው እነዚህ ሰዎች የኮሮና ቫይረስ ወይም ተዋሲ መገኘቱ ከተረጋገጠባቸው ሀገራት የመጡና በሀገር ውስጥ በተዋሲው መያዛቸው የተረጋገጡ አምስት ሰዎች ጋር የቀረበ ግንኙነት ሳይኖራቸው አይቀርም ተብለው የተጠረጠሩ መሆናቸውን ኢንስቲትዩቱ በትላንትናው ዕለት በሰጠው መግለጫው ገልጿል። ቀደም ሲል በተዋሲው ተጠርጥረው ለ14 ቀናት የጤና ክትትል ሲደረግላቸው የነበሩ 1285 ደግሞ ከተዋሲው ነጻ መሆናቸው ተረጋግጦ ክትትሉ መቋረጡም ተገልጿል። በተዋሲው መያዛቸው ከተረጋገጠው አምስት ሰዎች ጋር የቅርብ ግንኙነት ሳይኖራቸው አይቀርም ተብለው ተለይተው ከነበሩት 113 ሰዎች ውስጥ 74 ሰዎች ከተዋሲው ነጻ መሆናቸው ተረጋግጦ ወደ ህብረተሰቡ እንዲቀላቀሉ መደረጉን ነው መግለጫው ያመላከተው። ቀሪዎቹ 34 ሰዎች ባሉበት ሆነው የምርመራ ውጤታቸውን በመጠባበቅ ላይ እንደሚገኙም ተገልጿል። ተዋሲው እንደተገኘባቸው የተረጋገጠው አምስቱ ሰዎች መልካም ጤንነት ላይ እንደሚገኙ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በሰጠው መግለጫ ጠቁሟል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ አፍላግ ሚዲያ ስትከታተሉት የነበረው ዕለታዊ ዜና በዚሁ አበቃ። ትኩስ ወቅታዊ መረጃዎችን፣ የፖለቲካና ሌሎች ተያያዥ ትንታኔዎችን ለመከታተል አፍላግ ሚዲያ የዩቲዩብ ቻናልን subscribe ያድርጉ። አፍላግ ሚዲያ።